ወታደራዊ አዛዥ ኮሎኔል ፋንታሁን አለ መስመር ላይ። በትላንትናው ዕለት የአማራ ፋኖ ህዝባዊ ድርጅት መመስረቱን ይፋ መደረጉን ተከትሎ የድርጅቱ ምስረታ በተመለከተ የተለያዩ አስተያየቶች እየተሰጡ ነው። በህዝቡ ውስጥም ለረጅም ጊዜ ሲጠበቅ የቆየ ነው። ከዚህ ጋር በተያያዘ የአማራ ፋኖ ህዝባዊ ድርጅት ምስረታ ላይ የእናንተ ተሳትፎ ምን ይመስል ነበረ? እንደው አጠቃላይ ሂደት ውስጥ እንዴት ነበረ? ድርጅት ውስጥ በመመስረቱ የድርጅቱ የዚህ የአማራ ፋኖ ህዝባዊ ድርጅት አካል ሁናችሁ ሂደት ውስጥ ተሳትፋችሁ እስከ ፍጻሜው ደርሳችኋል የሚለውን ከእናንተው አንደበት ህዝቡ እንዲሰማው ለማድረግ ነው እና እንደው ኮሎኔል ፋንታሁን በዚህ ጉዳይ ላይ የእርሱ አስተያየት ምንድን ነው?
አመሰግናለሁ። ይሄ የአማራን አንድነት ወደ አንድ ለማምጣት ረዘም ያለ ጊዜ ፈጅቷል። በርካታ ወራትንም ቀናትንም ወስዷል። በዚህ ውይይት እንግዲህ ሁሉንም እዞች ባካተተ መንገድ ነው የተካሄደው። ሁሉም እዞች ባካተተ መንገድ ነው። አግላይነትም አልነበረም። አንዱን አቅርቦ ወይም ደግሞ አንዱን አርቆ የተካሄደበት አልነበረም። ሁሉም እዞች ያካተተ አካሄድ ነው የነበረው። በዚህም ተሳትፎ ላይ ወይም ደግሞ ይህንን የአማራን አንድነት ለመመስረት ብዙ ሰነዶች እንደተዘጋጁ አሉ። ሁሉም እዞች እና ወንድማችን ዘመነ ካሴን በእነዚህ በ14 ነጥቦች ተገምግሞ ነው የተካሄደው። ያው እንግዲህ ሁለቱም ያስፈልጋሉ፣ ግን ደግሞ አንዱ ስለሆነ ወደ ቦታው ማምጣት ያለበት በዛ በድምጽ ባለ ልዩነት ወይም ብልጫ እስክንድር ነጋ አጠቃላይ ከ9 ተሰብሳቢዎች እስክንድር ነጋ 5 ድምጽ ሲያገኝ ወንድማችን ደግሞ ዘመነ 4 ድምጽ በማግኘት በዚህ ነው የአማራ ፋኖ ህዝባዊ ድርጅት ሊቀመንበር የሆነው እስክንድር ነጋ። ስለዚህ በምርጫውም በሁሉም በነበረ ሂደት በሙሉ ሁሉም የተሳተፈበት አግላይነት የሌለበት ነው። ስለዚህ እያንዳንዱ ሰው ይሄ ነው ወይም ደግሞ ይመራኛል፣ ያስተዳድረኛል፣ ትግልን ሊያሻግር ይችላል ብሎ ያመነበትን መርጧል። ስለዚህ ምርጫውም ጥሩ ነው የነበረው። አሁንም በዚህ ላይ አንዳንድ ቅሬታ ያላቸው ወንድሞቻችን አሉ። በእርግጠኝነት አንድ ቀን ወደዛ ይካተታል፣ ሁሉም ወደ አንድ መጣ ብዬ ነው የማምነው። ስለዚህ ድርጅቱ ተመስርቷል። የአማራ ሕዝብ እንደዚህ ደግሞ እስካሁን ድረስ ምንም አይነት በ30ና 40 ዓመት መሪ ድርጅትም አልነበረውም። ለመጀመሪያ ጊዜ በ30ና 40 ዓመት መሪ ድርጅት የፈጠረው ትላንት ነው ብዬ ነው የማምነው። ስለዚህ አጠቃላይ ከነ ችግራችን ቢሆን የአማራ ሕዝብ እንዴት የሚታገልበት የሚያታግልበት መሪ ድርጅት ያስፈልገዋል፣ መሪ ያስፈልገዋል። በዚህ እንግዲህ በውስጥም በውጭም ያሉ በተለይ የአማራ ሕዝብ እንኳን ደስ አላችሁ ለማለት ነው የምፈልገው። አመሰግናለሁ።
ኮሎኔል ፋንታሁን ሟባው የአማራ ፋኖ ወሎ ዕዝ ወታደራዊ አዛዥ ለሰጡኝ ማብራሪያ በጣም እጅግ ከልብ አመሰግናለሁ። ወደ ቀጣዩ ልለፍ አጠር አድርጌ። በቀጣይ ደግሞ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ በዚህ ሂደት ውስጥ የነበረው ተሳትፎ ነው። ሁለተኛው ሌላኛው አደረጃጀት ማለት ነው። ስለዚህ የአማራ ፋኖ የሸዋ ጠቅላይ ግዛት እዝ በሂደቱ ላይ የነበረው ተሳትፎና ውጤቱን በተመለከተም ኮሎኔል ፋንታሁን የሚሰጡት አስተያየት እንዳለው ነው። ሻለቃ መከታው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ ዋና አዛዥ የዚህ የአማራ ፋኖ ህዝባዊ አደረጃጀትን በተመለከተ የአማራ ፋኖ ህዝባዊ ድርጅት ምስረታን በተመለከተ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስተያየትስ ምንድን ነው? በሂደቱ ላይ የነበራችሁ ተሳትፎስ ሻለቃ?
አመሰግናለሁ ሀብቴ። ያው እንግዲህ ይህንን ድርጅት ለመውለድ ይህንን ድርጅት ለማቆም በጣም ብዙ ወራቶችን ፈጅተናል። በጦርነት ውስጥ ያለን በመሆኑ አንጻር በጣም ረጅም ሰዓት እና ጊዜ የፈጀብን ነው። ዞሮ ዞሮ ያው በዚህ በወሳኝ ሰዓት የአማራ ሕዝብ ሲጠብቀው የነበረውን ተቋም ለመፍጠር በቅተናል ማለት ነው። እንግዲህ ይህ ሂደት ያው ብዙ ሀሳቦችን በማንሸራሸር ካሉት 9 አመራሮች ጋር በመወያየት አሁን ይህን ድርጅት መሬት ለማውረድ ሁሉም የበኩሉን ድርሻ እና ሀሳቡን ሲያንሸራሽር ቆይቷል። ሲያወጣ ሲያወርድ ማለት ነው። ለዚህም ያው ሰነዶችን በማዘጋጀት መሪዎችን ለመምረጥ ሰነዶች ተዘጋጅተዋል። ራሱ መተዳደሪያ ደንቦችንም ስያሜዎችንም ሁሉንም ተሰርተው ቀርበዋል ማለት ነው። በዚህ መሰረት ያው ዞሮ ዞሮ መሪ ያው በእጅ ምርጫ ምን ማለት ነው የተሳተፈው ያው እንግዲህ ዓለም አቀፍ ነው። ይሄ ዲሞክራሲያዊ መብት በመስጠት ሁሉንም ያሳተፈ ማንንም ያላገለለ ነው። ምክንያቱም ለዚህ ለአማራ ሕዝብ ሲታገል የነበረውን 10ም 20ም 30ም ወታደር ይኑረው ዞሮ ዞሮ ለአማራ ሕዝብ ትልቅ ጉልህ ያለው ከሆነና ለቆመለት ዓላማ ጽኑ የሆነ ኃይል ካለ ሁሉንም በማሳተፍ ነው ያደረግነው። ዞሮ ዞሮ ያው በዚህ ሂደት ውስጥ ሁሉንም እናስደስታለን፣ ሁሉንም እንትን እናለን ማለት አይደለም። ግን ለአማራ ሕዝብ ያው መሪ ያስፈልገዋል፣ ድርጅት ያስፈልገዋል። የትም እንደ እንትን ተበትነን ለጠላት መሳለቂያ ከምንሆን ወደ አንድ ተሰባስበን ጠላታችንን መመከት ስላለብን ተቋም ፈጥረናል ማለት ነው። እና ይህ ሂደት ያው ከዘጠኙ አመራር ያው ይሱ ጠቆም ከእጩዎቹ ደግሞ አወዳድረን ያው በእጅ ብልጫ ያለውን ወደ መሪነት አምጥተናል ማለት ነው። ለዚህም የአማራ ፋኖ ህዝባዊ ድርጅት ሊቀመንበር ሆኖ ታጋይ እስክንድር ነጋ ተመርጧል ማለት ነው። ሀብትሽ
በጣም አመሰግናለሁ ሻለቃ መከታው። እንደው የበለጠ ለማጥራት አንድ ጥያቄ ብቻ ነው። ኮሎኔልም ቅድም ዘርዘር አድርጎ አንስቶታል። በሂደት ውስጥ ሰነድ የማዘጋጀት ስራ ነበረ፣ ስያሜውን የማጽደቅ ስራ ነበረ፣ አመቻች ኮሚቴ የመምረጥ ስራ ነበር። በዚህ ሂደት ውስጥ አሁን የሰማነው የአማራ ፋኖ የሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ የጎንደር እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ የወሎ እዝ እና የአማራ ፋኖ ህዝባዊ ሰራዊት ከነዚህ የተውጣጣ 9 አባላት በስራ አስፈጻሚነት ተመርጠው ለረጅም ጊዜ ውይይት ስታደርጉ እንደነበረ እንዲሁም ደግሞ ከእያንዳንዱ አደረጃጀት ሁለት ሁለት አባላት በማዋጣት እነሱ ደግሞ የሰነድ የዝግጅት ኮሚቴ የአመቻች ኮሚቴ ሆነው ለአንድ ወር ስትሰሩ መቆየታችሁ ነው የተነገረው። እና ይሄ ሁሉ process ከሄደ በኋላ እስከ መጨረሻው ሰዓት ድምፅ እስከሚሰጥበት ሰዓት በጋራ መጥታችኋል። አሁን እንደገለጻችሁት በጥቆማ ሂደት ላይ አርበኛ ዘመነ ካሴና ታላቁ እስክንድር ነጋ በአርበኛ እስክንድር ነጋ በሁለቱ ተጠቁመው በሁለቱ ላይ ድምፅ ሰጥታችሁ ነው 5 ሰው እስክንድር ነጋ የድርጅቱ መሪ ይሁን ሲል 4 ሰው ደግሞ ዘመነ ካሴ የድርጅቱ መሪ ይሁን በሚል በአብላጫ ድምፅ ነው ምርጫ የተካሄደው። ይሄ ነው እየተነገረ ያለው እና በትክክል ይሄ ሂደት ነው የተከናወነው። እንደው በደንብ ለማስረገጥ ስለፈለግኩ ነው ይህንን ጥያቄ ያነሳሁት።
ማለት እንግዲህ ያው ይህንን ድርጅት ለማቋቋም አሁን በተዘረዘሩት መስራች ድርጅቶች እንግዲህ ሁሉም በጎንደርም በጎጃም መስራች ድርጅቶች አሉ። እነኚህ መስራች ድርጅቶች ሰባስበው ያው ጊዜ ያው መዘጋጀት ያለበት ማለት ነው። በዚያ ውስጥ ብዙ process ኦች አሉ። ይህንን የሚያዘጋጅ ሁለት ሁለት ሰው በመወከል አመቻች ኮሚቴ በሁሉም መስራች ድርጅቶች ሁለት ሁለት ሰው በመመስረት በመወከል አዘጋጅተዋል ማለት ነው። እንግዲህ ያንን ወደ መሪዎች በማቅረብ ያንን ሂደት በመገምገም የሚወጣውን መሪዎች የሚወጡትን ነጥቦች በማውጣት የሚጨመሩትን በመጨመር መሪዎች አጽድቀው ያው እንግዲህ የአማራ ቃል ኪዳን ተገብቶ ነው ወደ ምርጫው የተሄደው። እና እንግዲህ እነኚህ ታላላቅ አርበኞች እና ታላላቅ ታጋዮች እና ታጋዮች በእጩነት ተቆሙ። ያው እንግዲህ ዞሮ ዞሮ መሪ አንድ ሰው ነው እና ያንን መሪ ለመምረጥ ያው በእጅ ብልጫ ነው። በእጅ ብልጫ ያው በታላቅ ድምፅ ነጋ 5 ድምፅ፣ በአርበኛ ዘመነ ካሴ 4 ድምፅ ሆኖ ነው ምርጫው የተካሄደው እና በዚህ የተጠናቀቀው።
አመሰግናለሁ ሻለቃ መከታው። ወደ ኮሎኔል ታደሰ አልፋለሁ እና በኮሎኔል ታደሰ እንደው በሂደቱ ላይ የአማራ ፋኖ በጎንደር
አንድ ጊዜ ወጥቶ ነው አንድ ጊዜ።
ኮሎኔል ገብተሃል ገብተሃል፣ ሀብት ይቀጥልበት።
እሺ፣ አመሰግናለሁ። በኮሎኔል ፋንታሁን ሞሀባው እንዲሁም ሻለቃ መከታው ለሰጣችሁ ማብራሪያ ከልብ ነው የማመሰግነው። ወደ ኮሎኔል ታደሰ አልፋለሁ። የአማራ ፋኖ በጎንደር በዚህ ሂደት ውስጥ በኮሎኔል ታደሰ ተወክለው በሂደቱ ሲሳተፉ ቆይተዋል። እንደው የተሳትፎ ሂደቱ ላይ ቀደም ሲል ባልደረቦቹ የገለጹት አለ። እንደው አጠቃላይ የአማራ ፋኖ ህዝባዊ ድርጅት በመመስረት ሂደት ውስጥ የአማራ ፋኖ በጎንደር ተሳትፎ ምን ይመስል ነበረ? አሁን የደረሳችሁበት መግባባትና የምርጫውንስ በተመለከተ የእናንተ አስተያየት ምንድን ነው? ኮሎኔል፣ እርስዎ አስተያየት ይሰጡኝ።
መልካም፣ አመሰግናለሁ እድሉ ስለሰጠኝ። ሂደቱ እጅግ በጣም አሪፍ ጥሩ ነበረ። ያው እኔ ከአማራ ፋኖ በጎንደር ተወክዬ መሀል የህጎችና የቃል ኪዳን ሰነዱ ካለቀ በኋላ ነው ወደ መድረኩ የመጣሁት። እስከዛ ድረስ የነበረ እጅግ በጣም ጥሩ እንደነበረ እና አንዳንድ ልዩነቶች እንኳ ቢኖሩ ልዩነቶችን በውይይትና በመርህ እንዲቀጥሉ ወደኋላ መባል እንደሌለበትና ወደፊት ተኪዶ የአማራ ህዝባዊ ኃይል አጠቃላይ አንድነት ተመስርቶ ማየት ነው የምንፈልገው የሚለው ህዝቡም ሰራዊቱም ሁሉ የሚጠብቀው በጉጉት የሚጠብቀው ከመሆኑ ጋር ተያይዞ በርካታ ስራዎች ተሰርተው እዛ ተደርሰዋል። ከዛ እኔ ከገባሁ በኋላም በርካታ ውይይቶች አድርገን በርካታ መስፈርቶችን ተነበው ወደ እጩ መረጣ ወደ መረጣ ተገብቶ አሳታፊ በሆነ መንገድ በእርግጥ ካለንበት የግዳጅ ሁኔታ አንጻር በርካታ challenge ኦች ቢኖሩም ማለት ፈተናዎች ነበሩ። አንዱ ሲገኝ አንዱ አለመገኘት እንደዚህ እንደዚህ አይነት ነገሮች ነበሩና ከእነሱ ግን ቢሆን ግን አጠቃላይ ተቋሙ መመስረት ስላለበት የአማራ ህዝብን የኢትዮጵያ ህዝብን ሰራዊትን የሚጠብቀው ስለሆነ በጉጉት ሁሉም ይጠብቀዋል። እኛም በዚያ ልክ challenge ኦች እየተቋቋም ስራዎች ሰርተናል። መጨረሻ ወደ ምልመላው ገብተን የሊቀመንበርነቱን ምርጫ ሲካሄድ 4-5 ታላቁ መሪያችን ሊቀመንበር እንዲሆን መርጠናል። ምናልባት ቅድም ሌሎች ጓዶች እንዳሉትም እንደዚህ አይነት ስራዎች ሲሰሩ አንዳንዶች የማኩረፍ አይነት ነገር የሚታይ ይመስላል። እሱ ብቻ ሳይሆን በመርህ ያለማመን፣ በመርህ ያለመሄድ ችግሮችን እንዳጋጠሙን ሳልገልጽ አላልፍም። ዞሮ ዞሮ ግን የምርጫ ሕግን በተከተለ
አግባብን ይዘን መርጠናል። በዚህ ልክም በመላው አማራ ሕዝብም በሰራዊቱና ወዳጆቻችን በሙሉ እንኳን ደስ አላችሁ እላለሁ። ቀጣይም በአንድነት የሚቀሩና የምናያቸው ጉዳዮች ላይ የተወያየን የጋራ ሀሳቦችን እየያዝን ትግላችን ወደፊት የምንቀጥል መሆኑን በዚህ አጋጣሚ ጥሪ አስተላልፋለሁ። እንደ ግልም እንደ ተቃዋሚም ጠቃሚ ነው ብዬ ነው የማስበው። እኔ እጅግ በጣም ጠቃሚ ነው። በርካታ ውስብስብ ችግሮች ያሉበት አመጣጥ ቢኖርም ነገር ግን ከዚህ ውጭ ሌላ ምርጫ የሌለና አሻጋሪ ነው ብለን የምናምነው እነዚህ ናቸው። በእነዚህ ጋር ተያይዞ አቃፊና አሳታፊ የሆኑ ህጎችን በማውጣት፣ በማሻሻል እንዲሁም በየጊዜው የአመራርና የአደረጃጀት ለውጦችን ለማድረግ በዛው ውይይት የተደረገበትና መግባባት ላይ የደረስንበት መሆኑን ነው መግለጽ የምፈልገው። በድጋሚ ዕድሉን ስላገኘሁ በጣም አመሰግናለሁ። መልካም የትግል ዘመን እንዲሆን እመኛለሁ። አመሰግናለሁ።
አመሰግናለሁ ኮሎኔል ታደሰ። የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ኮሎኔል ታደሰ፣ የአማራ ፋኖ የወሎ እዝ ምክትል ሰብሳቢና ወታደራዊ አዛዥ ኮሎኔል ፋንታሁን ሟባው፣ የሸዋ ጠቅላይ ግዛት እዝ የዋና አዛዥ ሻለቃ መከታው ማሞ።
እንግዲህ ብሩክ።